والصلاة والسلام على نبينا محمد وعلى آله وأصحابه أجمعين أما بعد። ባለፈው የጀመርነው አዲኑ ነሲሐ የሚለው ሐዲስ ከሱ የምንማራቸው ቁም ነገሮች ኢንሻአላህ ዛሬ መጨረሻውን ክፍል የምናይ ይሆናል። እና ሚን ፈዋኢድ هذا الحديث ከዚህ ሐዲስ የተማርነው ምንድነው ቁም ነገር ከተባለ ፈዋኢድ ማለት ጥቅሞች፣ ቁም ነገሮች አሉ የተማርናቸው፣ የምናገኘው ጥቅም አለ ከሐዲሱ። ልብ በሉ፣ አንድ ሰው ሐዲስ ከቀራ በኋላ እውቀቱ እንደገባው የሚታወቀው ከሐዲሱ ያገኘውን ጥቅም ሲያቅ ነው። አንድ የቁርአን አንቀጽ ካነበበ በኋላ ከቁርአኑ እንደተጠቀመ የሚታወቀው ከዛ ቁርአኑ አንቀጽ ውስጥ የገባውን እስቲንባጥ ማድረግ ሲችል ነው። ስለዚህ ከዚህ ሐዲስ የምንማረው ምን አለ ካላችሁ፣ አንደኛ አህምየቱ ነሲሐቲ፣ ነሲሐ መጥራት ወይም ታማኝነት በጣም አሳሳቢ መሆኑ في هذه المواضع በእነዚህ ርዕሶች ውስጥ፣ في هذه المواضع በእነዚህ ርዕሰ ጉዳዮች ውስጥ፣ መዋዲዓ ነው ፈታ ነው፣ ምክንያቱም መሳጅድ በሚል ወዝን ማለት ነው። እና በእነዚህ ርዕሰ ጉዳዮች ውስጥ ነሲሐ አስፈላጊ መሆኑ፣ መታመን፣ ለአላህ መታመን አለብን። ለአላህ Subhanahu Wa Ta'ala ኪታብ መታመን አለብን። ለነቢያቶች መታመን፣ ለረሱል አለይሂ ሰላቱ ወሰላም ታማኝ መሆን አለብን። ከዛ አልፎ ለሙስሊም መሪዎችና በመጨረሻም ለሙስሊም ተመሪዎች ወይም አጠቃላይ ለማህበረሰቡ ታማኝ መሆን እንዳለብን፣ እንዴት መኖር እንዳለብን በዚህ ሐዲስ ውስጥ በደንብ አድርገን ተነጋግረናል ማለት ነው። ነሲሐ እጅግ በጣም አስፈላጊና አሳሳቢ መሆኑ ማለት ነው። ወጅሁ ذلك ይህ እንዴት ሆነ፣ እንዴት መሆኑ ታወቀ አሳሳቢነቱ። ወጅሁ ذلك ማለት የዚህ ሁኔታው የዚህ ማስረጃው አነ ነብይ ሰለላሁ ዐለይሂ ወሰለም ነብዩ አደረጉት፣ ነብዩ ጀዐለህ አደረጉት፣ አዲነ ዲን አደረጉት ሁሉንም አዲኑ ነሲሐ ዲን ማለት ነሲሐ ብሎ ማለት ነው። فقال الدين النصيحة ብለው ዲን ሁሉ አደረጉ። ስለዚህ መታመን ያስፈልጋል ለሁሉም አሁን ለጠቀስናቸው ነገሮች በተብራራው በተማርነው መሰረት። ሁለተኛው አሳኒ ሁለተኛው حسن تعليم الرسول صلى الله عليه وسلم የረሱል عليه الصلاة والسلام የማስተማር ማማር፣ ያስተማሩታቸው ሲያስተምሩ ማማሩ፣ ሲያስተምሩ ያምር ነበር። ረሱል عليه الصلاة والسلام አላህም ሲያስተምሩ ያምራል ማለት ይገባል፣ አይከብድም። አንዳንዴ ሰው ሲያስተምር ውስብስብ የሚሆነው የሚከብደው የሚያስተምረው አካል ሳይገባው ሲቀር ነው። እኛ የምንናገረው ንግግር ለሰዎች እኛ በገባን ልክ ቀለል እያለ ይሄዳል። ማለት ስናስረዳቸው ከገባን ቀላል ነው ለነሱ። እኛ ካልገባን ግን ስናስረዳቸው ይከብዳቸው፣ ውስብስብ ይሆናል። ሰው ያልገባውን ማስረዳት አይችልም። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ነገሩን በደንብ ስለሚረዱት ሲያስተምሩ ቀላል ነው። ከሁላችንም በተሻለ ሐዲስን ስትማሩ ቀላል ነው በጣም። ስለዚህ የረሱል ዐለይሂ ሰላቱ ወሰላም የማስተማር ዘዴ በጣም ያማረ ነው። እንዴት? ሐይቱ የዝኩሩ ሸይአ አንድን ነገር ይጠቅሱና በመጥቀሳ ይጠቅሱና ሙጅመለን በጥቅሉ መጀመሪያ ይጠቅሱትና ثم ከዛም ይፈሲሉሁ ከዛም ያብራሩታል በጥቅሉ ይናገሩና አዲኑ ነሲሐ ዲን ማለት ነሲሐ ነው አሉና ከዛ ለማን ነው ሲባሉ ለአላህ ኢላ አኺር እስከ መጨረሻው ዝርዝር ተናገሩ ማለት ነው። ግልጽ ነው አይደል? ከዛም ይፈሲሉሁ ሊቀውሊሂ አዲኑ ነሲሐ ብለው ከዛ ዲኑ ምን ነሲሐ ማለት ምን ማለት እንደሆነ አብራሩ ማለት ነው። አሳሊስ ሶስተኛው حرص الصحابة የሰሃቦች ጉጉት፣ ለእውቀት ያላቸው ጉጉት። ለማንኛውም ይሄ ሁለተኛው ላይ አንድ መናገር የምፈልገው ምንድነው፣ ለሰዎች ስንናገርና ስናስተምር በተቻለ መጠን የምናስተምራቸውን ሰዎች ሁኔታ ማወቅ አለብን። ሁለተኛ ደግሞ በሚገባቸው ቋንቋ ማውራት አለብን። ይሄ ተደጋጋሚ የተባለ ነገር ነው። አለበለዚያ ሰዎች የኛን ትምህርት ከመጥላታቸው ባሻገር የቁርአንና የሐዲስን እንደውም ዲንን ሊጠሉ ይችላሉ። የኛ ማስተማር ውስብስብ ከመሆኑ የተነሳ። ስለዚህ ነው ዓሊ ኢብን አቢ ጣሊብ ረዲየላሁ ዐንሁ ሐዲሱ الناس بما يعرفون ሰዎች እንደሚገባቸው አናግሯቸው ያለው፣ በሚገባቸው ቋንቋ እንደሚገባቸው በልካቸው። ለምን አቱሪዱን አን ዩከዘበ አላሁ ወረሱሉሁ አላህና መልእክተኛው እንዲስተባበሉ ትፈልጋላችሁ? ሰው በአላህና መልእክተኛው ባካችሁ አስጠልቶኛል ዲኑ እንዲል ትፈልጋላችሁ? እንደዛ እስኪል ድረስ አታድርጉት። ስለዚህ ትምህርታችሁን ሰዎች በሚገባቸውና ሰዎች በሚረዱት መልኩ ይሁን። አንዳንድ ሰዎች ትልቅ መድረክ ላይ ተነስተው የማይባል ነገር ይላሉ፣ የማይነሳ ነገር ያወራሉ፣ የራሳቸውን ችግር ያወራሉ፣ የራሳቸው የግል ችግራቸው ወይም ከግለሰብ ጋር የነበራቸውን ጸብ እዛ ጋር ለመናገር ይፈልጋሉ።
ስለዚህ ሰው ግራ ይጋባል፣ ይወዛገባል። ስለዚህ ሰዎችን ማወዛገብ የለብንም። በተቻለን መጠን ማስተካከል፣ ማስተማር፣ እንዲገባቸው ማድረግ ነው የምንችለውን ያህል አድርገን ማለት ነው። ስለዚህ ለማስተማር ደግሞ ያው መማር መስፈርት ነው። ከመማርም አልፎ ደግሞ የሚጠራው የምናስተምረውን ሰው ማንነት ደግሞ ማወቅ ሌላ መስፈርት ነው። ለዛ ነው ሙዓዝ ብን ጀበልን ወደ የመን ሲልኩት ምን አሉት? إنك تأتي قوما من أهل الكتاب አሉት። አንተ የምትሄድባቸው ሰዎች አህለል ኪታቦች ናቸው። ስለዚህ ለአህለል ኪታብ ተዘጋጅተህ ሂድ ማለት ነው። ነጋዴ የሚያስተምር ሰው ለነጋዴዎች ተዘጋጅቶ መምጣት ያለበት፣ ለተማሪ ከሆነ ለተማሪ ተዘጋጅቶ ነው መምጣት ያለበት። ገበሬ ከሆኑ ለገበሬዎች የሚሆን ነገር ነው መዘጋጀት ያለበት። እናትና አባቱን የሚያናግርበት ቋንቋና ጓደኛውን የሚያናግርበት ቋንቋ ዳዕዋው አይገናኝም። ስልቱም አነጋገሩም ይለያያል። እነዛ ጋር እየለመናቸው እያባበላቸው ይሆናል እናትና አባቱ ያ አበቲ ወያ ኡሚ፣ እናቴ ሆይ አባቴ ሆይ እያለ ነው። ለልጁ የሚመክርበት ሁኔታና ሁሉም ይለያያል። ስለዚህ ሕክማ የሚባለው ይሄ ነው ይላሉ። ጥበብ ማለት ቀውሉል ሐቅ እውነትን መናገር የት ፊማ ከማ የንበጊ እንደሚገባው ሊማ የንበጊ ለሚገባው ሰው፣ ለማይገባው ሰው የማይገባ ነገር የማይገባ ሁኔታ ላይ አይነገርም። እሺ ሶስተኛው حرص الصحابة የሰሃቦች ጉጉት على العلم በእውቀት ላይ ያላቸው ጉጉት። እንዴት? وأنهم እነሱ ሰሃቦች ማለት ነው لن يدعوا አይተውም በፍጹም شيئا አንድን ነገር አይተውም يحتاج الناس إليه ሰዎች يحتاج الناس إلى فهمه ሰዎች ሊገባቸው ሊረዱት የሚገባ ሆኖ ሰዎች እንዲረዱት የሚያስፈልግ አስፈላጊ ጉዳይ ሆኖ እሱን መገንዘብ ሰሃቦች ሳይገባቸው ዝም ብለው አያልፉም። ግልጽ ነው አይደል? إلا سألوا عنه ስለሱ ቢጠይቁ እንጂ። አሁን እኛ ብዙ ጊዜ ሳይገባን ዝም ብለን እናልፍ ይሆናል። ነገሩን ማወቅ አስፈላጊ ሆኖ ተገኝቶ ሳይጠይቁ የሚያልፉት ነገር የለም። ለዚህ ነው ሰሃቦች ያልገባቸው አንቀጽ ዝም ያሉትና ትርጉሙን ያላወቁት አንቀጽ ኖሮ ዛሬ ላይ ሰዎች ትርጉሙን ቀይረው استوى استولى እያሉ ሊናገሩ አይገባቸው። ሰሃቦች ካልገባቸው ይጠይቃሉ። ያልገባቸው ነገር በፍጹም አያልፉም። እብኑ አባስ ረዲየላሁ ዐንሁ የዚህ ኡማ ሊቅ የሚባለው ከዚህ ኡማ ሁሉ አዋቂ የሚባለው እውቀትን የቀሰመበትን ዘዴ ሲናገር በሶስት መንገድ ነው እውቀት የቀሰምኩት የሚለው። አንደኛው መንገድ ምንድነው? ከነዛ ከሶስቱ ነገር ውስጥ بلسان سؤول ይላል። ጠያቂ ምላስ ነበረችኝ። በቃ ያልገባኝን የምጠይቅ አይነት ሰው ነበርኩ። ህፃን ልጅ ነበረ። ገና በልጅነቱ ጀምሮ ጥያቄ እየጠየቀ ነው የተማረው። وقلب عقول አቅሌ ቀልቤ ደግሞ የሚያስተነትንና በቀልቤ የሚይዝ ሰው ነበርኩኝ ይላል። የተነገረውን ነገር በልቡ ይዝ ነበር። ዝም ብሎ ለብ ለብ ከላይ ከላይ አይደለም፣ በልቡ የሚያዳምጥ ሰው ነበር። የተጠየቀውን ነገር አንዳንዴ እንጠይቅና መልሱን አናውቀውም። ተነግሮናል እኮ መልሱ። አሁን መልሶ የጠየቅነው ሰው መልሱን ምንድን ነው ያልኩህ እስቲ ቢለን እኔ እንጃ፣ አሁንም መልሰን እንጠይቃለን። መልሰን ሌላ ቀን ሌላ ኡስታዝ ስናገኝ አሁንም እንጠይቃለን። ተመልሷል እኮ አንድ ቦታ ላይ ወይም የሆነ ሰዓት ላይ። ለምንድን ነው ከተባለ ብዙ በልባችን የማንሰማ እንኖራለን። ጀሰዳችን እዚህ ሆኖ ልባችን ያለበትን አላህ የሚያውቀው ማለት ነው። ስለዚህ ሶስተኛው ግን አለ ወጀሰድን ገይሪ መሉል በማይደክመው ሰውነት ነው አለ። የማይደክመው ማለት አልሰለችም ነበር አለ። ለእውቀት ስልቹነት የሚባል ነገር የለም። አንድ ሰሞን ሞቅ ብሎን ነሻጣ በቂራት እንሞቅና ሶስተኛ አራተኛ ቀን ትንሽ ደግሞ ቀዝቀዝ እንደዛ ሳይሆን መሰልቸት የለብንም። ዒልም አይሰለችም፣ አይጠገብም እኮ። እስከ መቼ ድረስ ለህድ ያቺ ባለፈው የተዘጋጀች ያልናት ቀብር ውስጥ ወስደው እስኪሸጉጡን ድረስ ዒልም በፍጹም ከአንቀልባ እስከ ለህድ ድረስ ነው። ህፃንነታችንን ጀምረን እስካወቀን ድረስ ጀምሮ እስከ ለህድ ድረስ በተቻለን መጠን ባገኘነው አጋጣሚ ሁሉ መማር አለብን። ስለዚህ አይደክመኝም ነበር፣ አልሰለችም ነበር ዒልም ይላል። በእነዚህ ሶስት ነገሮች አዋቂ ሆኗል። ስለዚህ ጠያቂነት አንዱ የማወቂያ ዘዴ ነው። ባለማወቅ ብዙ ጥፋት ይፈጠራል። ባለመጠየቅ ረሱል ዐለይሂ ሰላቱ ወሰላም አንድ ጊዜ የሆኑ ሰዎች አንድን ሰው ስለ ጀናባ ጠይቋቸው፣ አራ ምንም አሁን ማለት ምንድነው ሰውነቱ ቆሳስሏል፣ እንዴት አድርጌ ነው ማድረግ ያለብኝ ሲል መታጠብ ነው ያለብህ፣ ለጀናባ ተየሙም አይበቃልም። ከዛ በኋላ በቀዝቃዛው ታጠበ፣ ሞተ። በሰጡት ፈትዋ መሰረት ሲሞት ረሱል ዐለይሂ ሰላቱ ወሰላም ቀተሉህ አሉ፣ ገደሉህ ነው ያሉት። ቀተለሁም አላህ፣ አላህ ይግደላቸውና አላህ ይግደላቸው። ሀላ ሰአሉ አሉ፣ አይጠይቁም ነበር እነዚህ ሰዎች አይደለ? ዝም ብለው ፈትዋ ከሚገረግዱበት አይጠይቁም ነበር። አትታጠባክ ዝም ብለህ ሐራም ነው፣ ታጠባክ ዝም ብለህ አፈር አይቻልም ከሚሉት ቢጠይቁስ ነው። ለምንድነው ያለማወቅ መድኃኒቱ መጠየቅ ነው። አላህ Subhanahu Wa Ta'ala ፈስአሉ አህለ ዚክሪ ኢን ኩንቱም لا تعلمون አዋቂዎችን ጠይቁ የማታውቁ ከሆነ። ዛሬ ለመጠየቅ ስልክ ቀላል ነው። ያልገባንን ነገር መጠየቅ፣ መሄድ፣ መሳፈር ይሄ ዲን ነው። ስለዚህ ሰሃቦች ይጠይቁ ነበረ ነው ባጭሩ። ومن ذلك አሉ እንደውም ከዚህ ውስጥ لما ذكر النبي صلى الله عليه وسلم ነብዩ አንድ ቀን ጠቀሱ أن الدجال ደጃል يمكث في الأرض 40 يوما ደጃል መሬት ላይ ለ40 ቀን ይቆያል ብለው አንድ ቀን ተናገሩ። ደጃል መሲሑ ደጃል የፈታኙ ለ40 ቀን መሬት ላይ ይቆያል አሉ። እና ከዛም ቀጠሉና ረሱል عليه الصلاة والسلام اليوم الأول አሉ የመጀመሪያው ቀን ግን 40 ቀን ይቆያል ደጃል ምድር ላይ። ያፈታኝ የመጨረሻ ከባድ ፈተና ነው። ምድርን ከጫፍ እስከ ጫፍ ያዳርሳል። ጌታ ነኝ ነው የሚለው። የሚያሳየው የተለያየ ተአምር አለው። ዛሬ ነብይ ነን ብለው ተአምር ያሳያሉ ምናምን፣ እሱ ሊገርማችሁ ይችላል። ከዚህ የባሰ አላህ Subhanahu Wa Ta'ala ለመጨረሻ የካፊር የሆነ ሙጅሪም ለሆነ ሰው ከዚህ የበለጠ ተአምር ይሰጠዋል። ያ ተአምር ግን ማሳሳቻ እንጂ ሐቅ አይደለም። ሲህር ነው፣ አስማት ነው። አላህ ለፈተና እነሱ እጅ ላይ ያደረገው ነገር ነው። የሙታንን እየቀሰቀሰ ያሳያቸዋል ወላጆቻቸውን። መሬት ሰማይን አዝንቢ ሲላት ታዘንባለች፣ መሬትን አብቂ ሲላት ታበቅላለች። ይሄንን ቢያይ ሰው ሁሉ ተከትሎት አይሄድም? እንዲያው አሁን እኮ ሰው ዝም ብሎ የሆነች በሽተኛ ትመጣለች። ከዛ በኋላ ምን ያደርግሻል? እንዲህ ያደርገኛል፣ በቃ ተፈውሰሻል፣ ድኛለሁ ወይ ይላታል። ድኛለሁ ትላለች፣ ትሄዳለች። ስለዚህ ይህ ሰውዬ ፈውሷል ብሎ ያወራል። ሴትዮዋ ድኛለሁ ብላ ስለሄደች ማለት ነው። ይህንን ጉዳይ ተከታትሎ የሚያጣራ፣ የሚያስተካክል፣ የሚፈትሽ፣ የሚመረምር አቅል ያለው ሰው እስከሌለ ድረስ ጉዳዩ ምን ሆኖ ይቀራል? በቃ በሞራል ያልፋል ጉዳዩ ፈወሰ ተብሎ ማለት ነው። ሰዎችን በተለያየ መሳሪያ የቴክኖሎጂ መሳሪያ እንኳን እያታለሉ ደጃል ከዚህ የበለጠ ፈተና አለው፣ ልብ በሉ። ስለዚህ ሰዎችን እኛ አስማትና ሲህር እያየን አይደለም ዲን የምንይዘው፣ ማስረጃ እያየን ነው አይደል? መረጃ እያየን ነው። የሰዎች ማሸብረቅም ይሁን የሰዎች ግርግር ዲናችንን በፍጹም አያጠራጥርም። ደጃል ከዚህ የበለጠ ፈተና ነው። በዚህም ሰዓት መጽናት እንዳለብን ረሱል عليه الصلاة والسلام ነግረውናል። ግን ደጃል 40 ቀን ይቆይና የመጀመሪያው ቀን اليوم الأول የመጀመሪያው ቀን كسنة እንደ አንድ ዓመት ነው የሚረዝመው። የመጀመሪያው ቀን እንደ አንድ ዓመት ይረዝማል። በትክክል በጣም ረጅም ነው የሚሆነው፣ ቶሎ አይመሽም ማለት ነው። እንደ አንድ ዓመት ይረዝማል አሉ። ሁለተኛው ቀን እንደ አንድ ወር ነው አሉ። ሶስተኛው ቀን እንደ ሳምንት ይሆንና እንደ አንድ ጁምዓ ነው ይሆንና ከዛ በኋላ ያሉት የተቀሩት 37ቱ ቀናት ግን እንደ መደበኛው ቀን ይቀጥላል አሉ። 40 ቀን ነው የሚቆየው ደጃል። ከዛ ሰሃቦች ይሄንን ሲናገሩ አንድ ጥያቄ መጣላቸው። ረሱል عليه الصلاة والسلام قالوا يا رسول الله አንተ የአላህ መልእክተኛ ሆይ አሉ هذا اليوم الذي يبدو كسنة ያ እንደ አንድ ዓመት የሚቆየው ቀን እንደ አንድ ዓመት የሚታየው ቀን تكفينا فيه صلاة واحدة አሉ። በሱ አንድ ሰላት ይበቃናል። አምስት ወቅት ሰላት ከሰገድን በቂ ነው። እንደ አንድ ዓመት የሚቆይ ከሆነ አምስት ወቅት ብቻ ሰግደን ነገሩ በቂ ነው ወይ በዛ ሰዓት አሉ። ገና እኮ የሚደርሱበት አይደለም። ግን ይሄ ቢሆን ጥያቄያቸው ሰሃቦች አስፈላጊ ሆኖ ግን የሚጠይቁት ጥያቄ ሰሃቦች ለተግባር ነው፣ ለተግባር ነው፣ ለመፈላፈልና እንደው ለጠቅላላ እውቀት አይደለም፣ ለተግባር ነው። አንድ ቀን አንድ ብንሰግድ በጣም አሳሰባቸው የሰላት ጉዳይ ወይስ እንዴት ነው ነው ፈሳአሉ። ስለዚህ ረሱል عليه الصلاة والسلام ጠየቋቸው ማለት ነው። ስለዚህ መልሱ እዚህ ላይ አልተጠየቀም፣ አልተነገረም። ያው ነብዩ عليه الصلاة والسلام መለሱላቸው። እያንዳንዳችሁ በዛ ሰዓት የአንዳንዱን ቀን ምን አድርጉት፣ ለኩት አሉ፣ መጥኑት፣ ገምቱት አሉ። አንድ ቀን ምን ያክል ይቆያል የሚለውን ገምቱት። አሁን ሰዓት ያለው ሰው ያኔ በሰዓቱ ሊገምት ይችላል። አንድ ቀን ምን ያክል ይሆናል የሚለውን ምን አድርጉ፣ የሚችሉትን ያክል ምን አድርጉ፣ ኢጅቲሃድ አድርጉና ስገዱ እንጂ የአንድ ዓመት ሰላት አይበቃችሁም። የአንድ ዓመት ሰላትን በአንድ ቀን አሰግዱም አሏቸው። ስለዚህ ويتفرع على هذا ከዚህ ላይ የምናወጣጣው ምንድነው? ስለዚህ ስንጠቀልል ከዚህ ላይ የምናወጣጣው የተፈረዑ ማለት ከዚህ ይወጣጣል፣ ከዚህ እስቲንባጥ ይደረጋል። أن ما لم يسأل عنه الصحابة ሰሃቦች ያልጠየቁት የሆነ ጥያቄ من أمور الدين ከዲን ጉዳይ በተለይ فلا نسأل عنه አንጠይቅም። ስለዛ ጉዳይ ሰሃቦች ያልጠየቁትን ጥያቄ አንጠይቅም። لا سيما በተለይ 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 በምን ጉዳይ فيما يتعلق በሚገናኝ ጉዳይ فيما يتعلق በሚገናኝ ርዕስ ላይ በምን بأسماء الله وصفاته ከአላህ ስሞችና ከአላህ ባህሪያት ጋር ስለ አላህ Subhanahu Wa Ta'ala ማንነት ስለ አላህ ምንነት ድሮ ሰሃቦች ያልጠየቁትን ጥያቄ ግን አንጠይቅም። ይሄን ጥያቄ መጠየቅ ቢድዓ ነው ይባላል ጥያቄው ራሱ። ولهذا عد الإمام مالك ለዚህ ነው ኢማሙ ማሊክ عد ቆጠሩት። ኢማሙ ማሊክ ቆጠሩት رحمه الله تعالى አላህ ይዘንላቸውና من سأله የጠየቃቸው من سأل عن كيفية الاستواء ስለ እስቲዋ ሁኔታ የጠየቃቸውን ሰው አላህ ከአርሽ በላይ ነው ይባላል ቁርአን ላይ እንዴት ነው ብሎ ጠየቃቸው። الرحمن على العرش استوى كيف استوى አላቸው። አላህ ከአርሽ በላይ ነው ሲባል እንዴት ነው ብሎ ሲጠይቃቸው እንዴት የምትለዋ ጥያቄ ሰሃቦች ጋር ተጠይቃ አታውቅም። ቁርአኑን በተደጋጋሚ እያነበቡት አንድም ቀን ግራ ሳይገባቸው ያለፉት ጉዳይ ስለነበረ እሳቸው ይሄንን ጠያቂ عده ማለት እንደማለት ነው። عد الإمام مالك مبتدعا ይሄን ሰውዬ ሙብተዲዕ ነው ብለው ቆጠሩት። ሙብተዲዕ ነው ብለው ቆጠሩት ማለት ይሄን ሰው ከመስጂድ አስወጡልኝ፣ ምን የቢድዓ ሰው ነው ብዬ ገምታለሁ። ምክንያቱም ይሄን ጥያቄ እስከዛሬ ተጠይቆ የማያውቅ ጥያቄ ነው የጠየቀው። ምክንያቱም ሰሃቦች ከይፍያውን አልተነገራቸውማ፣ አያስፈልጋቸውም፣ አልጠየቁም። እንዴት ለምን አላህ ከዛ ቀጠሉና መጀመሪያ ላይ ምንድን ነው ያሉት? الاستواء معلوم አላህ ከአርሽ በላይ መሆኑ የታወቀ ነው። والسؤال عنه ምንድነው? والإيمان به واجب በዚህ ማመን ግዴታ ነው። والكيف አሉ ግን እንዴት የሚለው ጥያቄ مجهول የማይታወቅ ነው ወይም غير معقول ነው፣ በአቅላችን አንደርስበትም። والسؤال عنه بدعة ስለዚህ መጠየቅ ቢድዓ ነው ብለው ከመስጂድ አስወጡልኝ ብለው ከመስጂድ ወጥቷል። ምክንያቱም የቢድዓ ሰው ቀልቡ ንግግሩ ሰዎችን ይመርዛልና ነው። ልብ በሉ ወንድሞች እህቶች፣ እዚህ ላይ አንድ ነገር ማሳሰብ እፈልጋለሁ። እዚህ ላይ አንድ ነገር ማሳሰብ እፈልጋለሁ። እሱም ምንድነው? ኢማሙ ማሊክ ይሄንን ሰው ጥያቄ የጠየቃቸውን ሰው እሳቸው ኡስታዝ ሆነው እያቀሩ ነው። እሱ ከስር ቁጭ ብሎ እየቀራ ነው፣ የተማረ ነው። ይሄንን ሰው የጠየቃቸው ጥያቄ መጥፎ ቀልብ ላይ ሹብሃት የሚጥል ስለሆነ እኔ የዚህን ሰውዬው ንግግር መስማት ስለማልፈልግ አስወጡልኝ አሉ። እሳቸው እኮ የበላዩ ናቸው አይደል? እሱ ደግሞ የበታች ነው። ለምንድን ነው ያስወጡት ከተባለ የሰዎችንም የእሳቸውንም ጤነኛ የሆነ ኢዕቲቃድ ጤነኛ የሆነ ሰላማዊ የሆነ እምነት እንዳይበክል ነው አይደል? ብዥታ፣ ሹብሃት፣ ጥርጣሬ እንዳይጥል ነው አይደል? አንድ ሰው ስለሆነ አላስፈላጊ ጥያቄ አሁን እዚህ ጋር ቢያነሳ ውስጣችንን ጭንቅ የሚለው መልስ እስክናገኝ ድረስ የሚረብሸን ነገር ሊያነሳብን ይችላል። መጥፎ ሰው ከሆነ ማለት ነው አይደል? መጥፎ ሰው ከሆነ ቢያንስ መልሷን እስክናገኛት ድረስ ነፍስያችንን ያስጨንቃታል፣ ይረብሸናል፣ ሹብሃት ውስጥ ጥርጣሬ ውስጥ ይከተናል። ለምን አልቀልቡ ደዒፈቱን ቀልብ በባህሪያ ደካማ ነች። ወሹብሃቱ ኸጣፈቱን ይላል። ሹብሃ ደግሞ የመመንተፍ የመመንጠቅ ባህሪ አላት። ሳናቀው ሹብሃት ይወስደናል። ብዙ ሰዎች ወደ ፊትና የገቡት አንድ ቀን የፊትና ማህተም ተመቶላቸው አይደለም። ቀስ በቀስ ቀልባቸው በፊትና ማዕበል እየተመታ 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 ነው። ስለዚህ ዛሬ ላይ እኔ ማሳሰብ የፈለኩት ምንድነው፣ ሰዎች ስለ ትክክለኛው ስለምታውቁት እውነት ተቃራኒ ነገር ይናገራሉ አይደል? ስለ ተውሂድ ተቃራኒ ነገር፣ ስለ ተውሂድ ሰዎች ተቃራኒ ነገር ታውቃላችሁ። በቃ እነማን ናቸው የተናገሩ? እነከሌ በሱና ኡስታዞች ላይ በሱና ዑለማዎች ላይ ይሄን ተናገሩ፣ ይሄን ጻፉ፣ ይሄንን አስተላለፉ። በቃ የመጣውን ሁሉ download ተቀበል፣ ከዛም የተጻፈም ከሆነ አንብብ። ይሄ የማን መንሃጅ ነው? ያገኘነውን ሁሉ እኛ እናዳምጣለን። የባጢል ሰዎች ይሄን ተናግረዋል። የባጢል ሰዎች መድረክ ይዘው ቁጭ ብለው ያወራሉ። አላህ ማለት እንደዚህ ነው፣ ስለ አላህ ዝም ብለን እንሰማለን። ዝም ብለን ነው የምንሰማው። መጀመሪያ የባጢል ሰው መሆን አወቅ። አሁን ቅድም ለምሳሌ አላህ ማለት በየሁሉም ነገር ውስጥ እኮ አላህ አለ ብሎ ተናገረ ሰው። ዳዋ ሊያደርግ ነው እንግዲህ። ዲን ብሎ ማለት እንግዲህ የዲን ወንድማችን ትንሽ ከሱና ባዕድያ ከምናምን ከመግሪብ ባዕድያ በኋላ ያስታውሳቸዋል ብሎ ተነሳ ሰውዬው። ሰላት እየተሰገደ ነው፣ አልጨረስንም። ያተናገረው ከባድ ንግግር ስለሆነ ነው የማነሳው። የአላህ ሱብሓነሁ አላህ ማለት እንግዲህ ከሁሉም ነገር በስተጀርባ አላህ ነው ያለው፣ ሁሉም ነገር ውስጥ አላህ ነው ያለው አለ። ላኢላሃ ኢለላህ ማለት አለ ላኢላሃ ኢላ በትክክል አላለውም፣ ግን ላኢላሃ ኢለላህ ማለት አምላክ የለም ማለት ነው። ምንድነው ላኢላሃ ኢለላህ? ከአላህ ውጪ የለም ማለት ነው አለ። በቃ በዚች ቃል ነው ከአላህ ውጪ የለም፣ ደጋግሞታል። ከአላህ ውጪ የለም ማለት ነው እንዴ? ላኢላሃ ኢለላህ ከአላህ ውጪ የለም ነው። ከአላህ ውጪ ጀነት የለችም፣ ጀሃነም የለም፣ አርሽ ኩርሲ የለም፣ ሰው የለም። ከአላህ ውጪ የለም ሳይሆን ከአላህ ውጪ አምላክ የለም ነው አይደል? እንጂ ከአላህ ውጪማ የለም ካልን አላህ አለ ብሎ የነገረን ነገር ሁሉ ውሸት ነው ማለት ነው። ሐቅ ነው አይደል? إن وعد الله حق والجنة حق والنار حق። እነዚህ ነገሮች የሉም ብለን እናምናለን። ስለዚህ ምን ልላችሁ ፈልጌ ነው፣ ዝም ብለን ቁጭ ብለን እናዳምጣለን። እንዴት ኢማሙ ማሊክ አስወጡልኝ ይሄንን ሰው እንዳይፈትነኝ ብለው ኢማናቸው እንዳይፈታተናቸው ውስጣቸው እንዳይረብሸው እኮ ነው። አይ ልትሉ ትችላላችሁ። አሁን ዛሬ እንዳልኳችሁ አንድ ሰው ስለሆነ ሰው ተናገረ ስለ ሱና ሰዎች፣ ስማው እስቲ እንካ ተቀበል፣ አንተም ስማው አዳምጠው፣ እንዲህ እያሉ እኮ ነው ያቸው። ኧረ በጣም ብለህ የኩፍር ንግግር ነው፣ የቢድዓ ንግግር ነው፣ የሽርክ ንግግር ነው። በጣም አደገኛ ይሆናል ንግግሩ፣ መርዝ። ዝም ብለን የተቀባበልን እንሰማለን። ለምን ብትባሉ አሁን ምናልባት የምታቀርቧት ምክንያት የምናቀርባት ይኖራል። እኛ እኮ ሀቅን እናቅ የለ እንዴ ብዙ አያታልለንም ነው። አይ አይሸውድንም። እኔ ይሄንን ባጢል ይሄን ያክልማ እስከዛሬ ተውሂድ ቀርቼ ኪታብ ቀርቼ የሱ ግልጽ ነው። አትሸወድም። ባትሸወድም ግን ጥርጣሬ ውስጥ ልትገባ ትችላለህ። እንደው ጥርጣሬ ውስጥ እንኳን ባትገባ ግን ምግብ እንበል ምሳሌ፣ ይሄ አሁን ስለ ኢማን ስለሆነ ነው። ምግብ እንበልና የምንበላው ምግብ ከመካከሉ መርዝ አለበት ተባለ፣ ወይም ደግሞ መርዝ ያለው ምግብ ነው ይሄ ተባለ፣ ወይም expired አድርጓል። Expired date ኡን ስታዩት expired አድርጓል። ይሄ ምግብ እስቲ እንዴት ነው expired እንዳደረገ ለማየት እስቲ በልቼ ልሞክረው ነው የምትሉ? እስቲ በልቶ የሚሞክራል? አይ የተበከለ ምግብ ነው ተበላሽቷል እየተባለ የሸተተ የሸተተ ነው አይደል? አይ ሽታው እንዳለ ይሁን ግን በልቼ ከዛ በኋላ የወጣው ይወጣል። ምን የገባውን ያህል አስገብቼ በኋላ የተጣራው ተጣርቶ ይወጣ የለ እንዴ ምን ችግር አለ? እንደው እውነት ነው ተጣርቶ እንኳን የሚወጣበት እድል አለው ምግቡ። ያ ወሬ ግን ተጣርቶ ሁሉ ላይወጣ ይችላል። እስከ መጨረሻው ድረስ በዚህ ሹብሃት እድሜህን ልትጨርስ ትችላለህ። መቼ እስከ መቼ ሕክምና እስክታገኝ፣ ሕክምና ጣቢያ እስክትሄድ ድረስ፣ ሕክምና ጣቢያም ሄደህ ያንን የሚያክም ሐኪም እስክታገኝ ድረስ አይደል? ያንን እኮ ኡስታዝም ጠይቀህ ሕክምናው ላያረካ ይችላል። ከዚህ በፊት የገጠመኝ አንድ ነገር አለ። የፍልስፍና መጽሐፎችን ዝም ብሎ የተዳፈረ የሚያነብ ሰው ነበር። ቁርአን እስከ ተወሰነ ጊዜ ሐፍዟል። ብዙ የቀራ ሰው ነው። እንደውም ማለት ከኛ እንደው የተሻለ የሚባል አይነት ማለት ነው በወቅቱ። እና ግን የፍልስፍና መጽሐፎችን ማንበብ ጀመረ። ጥያቄ የፈጠረበት ሆነ። ጥያቄ ሲፈጠርበት የሚጠይቃቸው ሰዎች አሉ። እሱ የሚጠይቃቸው ሰዎች ከሱ ብዙ የማይሻሉ ናቸው። የሚመልስልት መልስ አያረካውም፣ አያስደስተውም። መጨረሻ ላይ የነዛንም የነዛንም አየው። ስለዚህ እኔ ምን ይሻለኛል እስከሚገባኝ ድረስ ሃይማኖት የሚባል ነገር የለኝም ብሎ ለተወሰነ ጊዜ ያለ ሃይማኖት ቆየ። በቃ ከዚህ በኋላ አኸራ የለም ብሎ ማመን ጀመረ። ልብ በሉ፣ እኔ በቅርብ የማውቀውን ሰው ነው የምነግራችሁ። ከዛ ቆየና የሆነች ደግሞ ሴት ሲያገኝ በቃ እኔ ያው ነው ግን ለሷ ብዬ ነው ሲጠየቅም ለሷ ብዬ የሷን ሃይማኖት ልከተል ብሎ ካፊር ሆነ። ኩፍር ውስጥ ገባ። እዛው ኩፍር ውስጥ ቆይቶ ከሷ ወልዶ እንደገና ደግሞ የአላህ Subhanahu Wa Ta'ala ስራ በተለያየ ጊዜ የተለያዩ ሰዎች ምክርና በጣም ከባድ የሆነ ተግሳጽ የቤተሰቦቹም ጫና ሊሆን ይችላል። ከሷ ጋርም አላህ አለያየው። አሁን ግን የአላህ ፈቃድ ሆኖ ወደ ዲን ተመልሷል። እስልምና ውስጥ ነው ያለው። ስለዚህ እስከዚህ ድረስ አስቡት፣ በዛ ኩፍር ዘመን ወደ አኸራ ቢሄድ አሁንም ተውበቱን አላህ ይቀበለው አይቀበለው የምናውቀው ነገር የለም። ግን እስከዚህ ያደርሳል። ምን ዝም ብለን የምንዳፈራቸው የምናነበው ነገር የምንሰማው ነገር የፈለገ ይናገር እንጂ ቁጭ ብዬ እሰማለሁ፣ የፈለገ ቻናል ይሁን እንጂ እስቲ አይቼው የሚለውን ነገር እሰማለሁ። ይሄንን ልብ በል። ስለዚህ የመጥፎ ሰዎችን ንግግርም ይሁን ካሴትም ይሁን ኪታብም ይሁን ማንበብ ማዳመጥ የሚቻለው ረድ ለመስጠት ብቻና ብቻ ነው። መመለስ የሚችል ሰው ብቻ። በቃ አንተ እንዲህ እንዲህ ተብሏል፣ እስቲ ይሄንን ጉዳይ አዳምጠውና መልስ ካለ መልስ ንገረኝ ማለት ትችላለህ። ከዛ ውጪ ሁሌ እየተጠራጠርን እንኖራለን እንዴ? ሁሌ እየፈተሽን እየቀመስን እየበላን መርዛማ ነገር እንኖራለን? እንደዚህ አይነት ሰዎች እድሜ ልካቸውን ሲያስመልሳቸው ነው የሚኖሩት። አቋም ሳይዙ ሲሰክሩ ነው የሚኖሩት። አቋም የላቸውም፣ ይሰክራሉ፣ ያስመልሳቸዋል። የምን ስካር መሰለች? የመንሃጅ ስካር፣ የዲን የአቋም ስካር ማለት ነው። የሚያስመልሳቸውም እንደዛ ነው። ማይሆን ነገር ሲያወሩ ትሰማላችሁ። ማይሆን ኢዕቲቃድ ውስጥ ይገባሉ። ማይሆን ጥያቄ ይጠይቃሉ። ለካ የጠጡት ነገር የታመቁት ነገር በሽታው ከባድ ነው። እስኪታከሙ ድረስ ሕክምና እስኪያገኙ ድረስ ይቀጥላል። ስለዚህ አላህን ልንፈራ ይህንን ጉዳይ የሰለፎችን መንሃጅ ልናቅ ይገባል። ቀደምቶቻችን ከመጥፎ ሰዎች ቁርአን እንኳን አንሰማም ይሉ ነበር። ለምን? ምናልባት ገልብጦ ቢያዳም ቢቀራው ቁርአን እኮ ነው። ገልብጦ ቢቀራውስ ድንገት استوى የሚለውን استولى ቢለውስ፣ وكلم الله የሚለውን وكلم الله ቢለውስ፣ እንደዛ ብሎ የሚቀሩ ሰዎች ነበሩ። ትርጉሙን በግልጽ የሚቀይር ማለት ነው። እንደዛ እንዳናደርግ። ስለዚህ በተቻለን መጠን ከንጹህ ምንጭ እንጠጣ። ለማንኛውም ንጹህ ምንጭ ብቻ እንጠጣ፣ የመረጥን እንጠጣ፣ የመረጥን እንብላ። ለምግብ ከሆነ ሁሉም ያውቃል። ለአኸራ ጉዳይስ እምነታችን የሚገነባው እኮ በምንሰማውና በምናነበው ነገር ነው። ከየት ይመጣል እምነታችን ታዲያ? ስለዚህ እምነታችን የተበከለ የተበረዘ ካደረግነው አስቸጋሪ ነው። እሺ፣ እና ኢማም ማሊክ አስወጡልኝ አሉ። لأنه ابتدع ምክንያቱም ሰውየው ፈጠረ سؤالا ጥያቄን لم يسأل عنه الصحابة ሰሃቦች رضي الله عنهم ያልጠየቁትን ጥያቄ ስለጠየቀ ነው። ይህን ጥያቄ الرابعة አራተኛ البداية بالأهم فالأهم ሁሌም ስናስተምር البداية መጀመር፣ البداءة ቢዳያ ይሆናል። በዳአ ማለት መጀመር ማለት ነው። البداءة ማለት መጀመር፣ መጀመር بالأهم فالأهم بالأهم በጣም አሳሳቢ በሆነው فالأهم ከዛም በሚቀጥለው አሳሳቢ ማለት ነው። بالأهم فالأهم ማለት አሳሳቢ በሆነው በጣም ከዛም ቀጥሎ አሳሳቢ በሆነው ፋ አጥፍ የተደረገችው ለዛ ነው። بالأهم فالأهم አሳሳቢ የሆነው እናስተምርና ተውሂድን لا إله إلا الله ን የአላህን ሐቅ ከዛ የኪታብን ሐቅ የረሱልን ሐቅ ከዛ ነው حيث بدأ النبي صلى الله عليه وسلم ነብዩ عليه الصلاة والسلام ስለጀመሩ بالنصيحة لله ለአላህ ነሲሃ ጀመሩ። ثم للكتاب ከዛም ለኪታቡ ቀጠሉ። ثم للرسول صلى الله عليه وسلم ከዛም ለረሱል عليه الصلاة والسلام ثم لأئمة المسلمين ከዛም ለሙስሊም መሪዎች ثم عامتهم ከዛ ለሙስሊሙ አጠቃላይ። ስለዚህ ስናስተምር አሳሳቢውን ቅድሚያ እንሰጠዋለን። እዚህ ላይ ያስቀመጡት ነገር አለ። ኪታቡን ለምን ከረሱል አስቀደሙት ከተባለ መልእክተኞች ይሞታሉ፣ ኪታቡ ግን አይሞትምና ነው ይላሉ። ምክንያቱም እዚህ ላይ የተቀመጠ ነው። መልእክተኞች ስለሚሞቱ ኪታቡ ግን ቀሪ ስለሆነ ከነሱ የበለጠ አሳሳቢነቱ ታማኝነቱ ለሱ መቀጠል አለበት ነው። الخامس አምስተኛው جواب النصيحة لأئمة المسلمين وذلك بما ذكرناه ጀዋቡ ሳይሆን ውጁቡ ነበር መሆን ያለበት። ውጁቡ ይላል። እኛ ጋር ጀዋቡ የምትለዋን ከፊት ዋው ጨምሩለት። وجوب النصيحة لأئمة المسلمين እንደዚህ አይነት ኪታብ የያዛችሁ ዋው ጨምሩለት። አሁን እንዳንተ ለምሳሌ ሙስሊሞች ለሙስሊም መሪዎች መታመን ዋጅብ ነው። ይሄ ምንድነው? እንዴት ነው ካላችሁ ለሙስሊም መሪ የምንታመነው وذلك بما ذكرنا من الوجوه ተጠቀስንባቸው አቅጣጫዎች ነው። بالنسبة للأمراء ለኡመራዎችም ጠቅሰናል፣ አሚሮችን እንዴት ታማኝ እንደምንሆን፣ وبالنسبة للعلماء ለዑለማዎችም እንዴት ታማኝ መሆን እንዳለብን ተምረናል። السادس ስድስተኛው الإشارة ጥቆማ አለ إلى أن المجتمع الإسلامي የሙስሊሙ ማህበረሰብ ጥቆማ አለ ለሙስሊሙ ማህበረሰብ لا بد له የግድ እንደሚያስፈልገው ለሱ ለግድ እንደሆነ من الإمام የሙስሊሙ ማህበረሰብ ኢማም እንደሚያስፈልገው ሙስሊሞች ኢማም መሪ ያስፈልጋቸዋል። ምን ማለት ነው? ሙስሊሞች የሚመሩት በምን መሆን አለበት? በመሪ መሆን አለበት። ሲሰግዱ መሪ ያስፈልጋቸዋል አይደል? መንገድ ሲሄዱ መሪ ያስፈልጋቸዋል። ሲኖሩ በሚኖሩበት ሀገር መሪ ያስፈልጋቸዋል። አንድ ቀን ያለ ኢማም ያለ መሪ ማደር ጨካኝ እንኳን ቢሆን 60 ቀን በጨቋኝ መሪ ስር ማደር ይሻላል ይላሉ አንድ ቀን ያለ መሪ ከማደር። ምክንያቱም ስርዓት አልበኝነቱ የሰፈነ ስለሆነ። ስለዚህ ሙእሚኖች ኢማም ካላቸው ጀማዓ ካላቸው ሐቅ ላይ ናቸው ብለን የለም الحق لا يكون إلا مع إمام وجماعة ጀማዓና ኢማም እስከሌላቸው ድረስ ሐቅ ላይ መሆን አይችሉም። ስለዚህ ነው መሪን ያጡት ሙስሊሞች አሁን የሚመራቸውን ያጡት ማለት ምን ማለት ነው? የሚመራቸው ሰው ቢኖር እንደፈለጉ ሁሉም እንደፈለጉ አያወሩም፣ እንደፈለጉ አይሆኑም። አላህ Subhanahu Wa Ta'ala ፍትሃዊ ኢማም ሲሰጣቸው ይስተካከላል። ፍትሃዊ ኢማሞች ናቸው ብዙ ነገር ማስተካከል የሚችሉት። ለዛ ነው የአርሽ ጥላ የቂያማ ቀን የሚያካብባቸው ሰዎችን ሰባት ሲጠቅሱ ረሱል عليه الصلاة والسلام የመጀመሪያ የጠቀሱት إمام عادل አሉ፣ ፍትሃዊ ኢማም ነው አሉ። እሺ እና እንደዛ አይነት ኢማሞች ያስፈልጋሉ አሉ። والإمامة ግን ኢማምነት قد تكون عامة አጠቃላይ ኢማም ሊሆን ይችላል። وقد تكون خاصة ለየት ያለ ኢማምም ሊኖር ይችላል። ለምሳሌ فالإمام المسجد የአንድ መስጂድ ኢማም إمام في مسجده በዛ መስጂድ ውስጥ ኢማም ነው፣ ምንም ጥርጥር የለም። ولهذا ለዛ ነው قال أهل العلم የእውቀት ባልተቤቶች لا يجوز አይፈቀድም أن تقام الجماعة ጀማዓ ዝም ብሎ መቆምና ኢቃም ብሎ መስገድ አይፈቀድም። التي لها إمام راتب መደበኛ ኢማም ባላት መስጂድ ውስጥ بدون إذن الإمام الراتب ከመደበኛው ኢማም ፍቃድ ውጪ ዝም ብሎ ብድግ ብሎ ኢቃም አድርጎ ሰላት መስገድ ኢማም ባለበት መስጂድ አይቻልም። لأن ذلك ምክንያቱም ይሄ عدوان على حقه ሐቁ ላይ ድንበር ማለት ነው። እኛ ሙሳፊር ሆነን መንገደኛ ሆነን ቸኩለናል፣ ሰግደን ልንወጣ ፈልገናል። ለምሳሌ መስጂዱ ገና ነው ሰላቱ የሚሰገድበት ሰዓት። ስለዚህ ኢቃም ብለን ለብቻችን ቀስር አድርገን ሁለት ረካ ሰግደን ልንሄድ ከሆነ ሰላት ሳይሰገድ በፊት ከሆነ የገባነው ዋናው ሰላት ኢማሙን ሄደን መንገር አለብን። እኛ ሙሳፊሮች ነን። نحن قوم سفر የመንገደኛ ህዝቦች ነን ማለት ሌላ ቦታ ነው የምንሄደው እና እኛ ሰግደን ልንሄድ ነው። አይ እኛም ልንሰግድ ነው ከኛ ጋር ትሰግዳላችሁ ካለ አይደለም እኛ ብቻችን ነው የምንሰግደው አንልም። መስጂድ ውስጥ ኃላፊ ነው አይደል? እኛ አብረን ነው የምንሰግደው ካለ አብረን በጣም ይደረግና እንሰግዳለን። አግባብተናል። ስለዚህ አንድ መስጂድ ውስጥ ኃላፊው ማን ነው? ኢማም ነው። ለይሰ ኮሚቴ፣ ኮሚቴ አይደለም። ኮሚቴ ሳይሆን ኢማም ነው። ኮሚቴ ኃላፊነት ምናልባት ሌሎች ሌሎች ነገሮችን ሊተገብር ይችላል እንጂ ፈቃድ ከልካይ የመስጂድን የዲን ጉዳይ ሊመለከተው የሚገባው ኢማምና ኢማም ነው። ግልጽ ነው አይደል? ነገር ግን ነገሮች አንዳንድ ቦታ ይቀየራሉ። ከዛም አልፎ ተርፎ ኮሚቴ የሚባሉ ሰዎች ለዲኑ ሳይሆን ምናልባትም አንዳንዴ ለጥቅም ለራሳቸው ጉዳይ የቆሙ ሊሆኑ ይችላሉ። እነኚህ ሰዎች አላህ ፊት ይጠየቃሉ፣ አይቀርላቸውም። የአላህን መስጂድ በተለይ ለአላህ ዲን የሚከለክሉ ካሉ፣ ቁርአን እንዳይቀራ ሐዲስ እንዳይቀራ የሚከለክሉ ካሉ እንደነሱ ግፈኛ በዳይ የለም። አላህ እንደነገረን ومن أظلم ممن منع مساجد الله፣ የአላህን መስጂዶች የከለከለን ሰው የበለጠ ማን በዳይ አለ? የራሳቸውን ጥቅም ለማስከበር ብለው በተለይ ከሆነ አደገኛ ኸጢር ነገር ውስጥ ነው ያሉት። በጣም ከባድ ነገር ይጠብቃቸዋል። ወደ አላህ ቢመለሱ ይቻላቸዋል። አለበለዚያ ግን ከባድ ነገር እንደሚጠብቃቸው ነው የምናምነው። እሺ፣ ስለዚህ ኢማም ግን ኃላፊ ነው፣ ይፈቅዳል፣ ይከለክላል። በምን? በፍትህ። ፍትሁ ምንድን ነው ከተባለ ፍትሁ ቁርአንና ሐዲስ ነው። በቁርአንና በሐዲስ መሰረት ቁርአንና ሐዲስ ያገለላቸውን ሊያገል ሊከለክል አይደል እንዴ? ቁርአንና ሐዲስ የሚያቀርባቸውን ሊያቀርብ የሚፈቅድላቸውን ሊፈቅድ አይደል እንዴ? ይሄ እኮ ነው ኢማሙን ዓዲል የሚባለው። ኢማሙን ዓዲል ማለት እሱን ማይነኩትን ቀጥሉ፣ እሱን ምንም አይናገሩትን ማለት፣ የአላህን ዲን ተውሂድን ሱናን የሚያስፋፉትን ቁጭ በል አይቻልም። ይሄ ፍትሃዊ ሳይሆን በአላህ መስጂድ ውስጥ በአላህ Subhanahu Wa Ta'ala ቤት ውስጥ ፈላጭ ቆራጭ ሆኖ ራሱን ያነገሰ ነው። ስለዚህ ይሄ ማን ነው የሚጠይቀው? አላህ ይጠይቀዋል። እኛ አምሩና ላ ኑናዚዑሁ አንጨቃጨቀውም፣ አንደባደበውም። ግን ጉዳዩ ሊታወቅ የሚገባው ይሄ ነው። በፍትህ ኢማም የሆነ ሰው ሊያስተዳድር መስጂዱን ይገባዋል። ያ ፍትህ የቱ ጋር ነው ያለው? ፍትህ የምትሉት የቱኛው ነው ከተባለ ما كان في الكتاب والسنة። አረ አላህ ያወረደው ቁርአንና ሐዲስ አይደል ፍትህ ማለት? ቅስጥ ማለት አላህ ያወረደው ቁርአን ነው። ስለዚህ ኢማሙ ማሊክ እንዳደረጉት የቢድዓን ሰው ውጡ፣ የቢድዓን ሰው አትገባም ውጣ ሳይሆን ዛሬ በተቃራኒ የሱና ሰዎችን ዞር በሉ፣ በተቃራኒው እነዛን ደግሞ ኑ አብሽሩ። ነገሩ ይገለበጣል፣ የቂያማ ቀን እየደረሰ ስለሆነ ማለት ነው። ለማንኛውም وإن تصبروا وتتقوا لا يضركم፣ አላህን ከፈራችሁና ከታገሳችሁ ምንም አትጎዱም ብሏል አላህ። አዛው አዛ እንጂ የሚሆኑት የሱና ሰዎች የተውሂድ ሰዎች ልብ በሉ፣ አዛ እንጂ የሚሆኑት አዛ ይነካቸዋል እንጂ ግን አይጎዱም። ለምን ረሱል عليه الصلاة والسلام لا يضرهم من خذلهم ብሏል፣ ولا من خالفهم حتى يأتي أمر الله። አዛ ይሆናሉ፣ ይቸገራሉ ማለት የሆነ ሊያስቸግራቸው በጣም ሊያጨናንቃቸው የሚችል ነገር ይኖራል። ጉዳት ግን በፍጹም አይደርስባቸው። لا يضرهم من خذلهم ولا من خالفهم። ይህንን አውቀው ለማን ብለው ታዲያ ለራሳቸው ብለው ወደ አላህ ዲን ሊመለሱ ስሜታቸውንና ፍላጎታቸውን ትተው የአላህን ፍላጎት የረሱልን عليه الصلاة والسلام ፍላጎት ሊያስተገብሩ ይገባል። በመስጂዶቻቸው መብታቸውን ስልጣናቸውን በዚህ ሊጠቀሙ ይገባል። ولهذا أمر النبي صلى الله عليه وسلم ለዛ ነው ነብዩ ያዘዙት በኢማም ጉዳይ المسافرين ሙሳፊሮችን መንገድ የሚሄዱትን إذا كانوا ثلاثة 33 ከሆኑ أو فوق ሶስት እና ከዛ በላይ ከሆኑ أن يؤمروا أحدهم አንደኛቸውን አሚር እንዲያረጉ መንገድ ሲሄዱ ሶስት እና ከዛ በላይ ከሆኑ አንደኛውን አሚር እንዲያረጉ ኢማሙል በይሐቂ የዘገቡት ሰሂህ ሐዲስ አለ። ለምን لئلا يكون أمرهم فوضى ጉዳያቸው ዝም ብሎ ስርዓት አልበኝነት ምንድነው እንዳይሰፍንበት ነው። መንገድ እየሄዱ ነው፣ ሶስት ናቸው ወይም ከዛ በላይ አሚር ከሌላቸው ግማሹ እንቁም ይላል፣ ግማሹ ምሳ እንብላ ይላል፣ እንስገድ ይላል፣ ሌላኛው አይ እኔ መሄድ ነው የምፈልገው ይላል። ስለዚህ ጉዳያቸው መለያየትና ኺላፍ እንዳይኖር ቀልባቸው ውስጥ አንድ አውራ ያስፈልጋቸዋል ተባሉ። መንገድ እየሄዱ አይደል የተንቀሳቀሱ አይደል አውራ ያስፈልጋቸዋል። አንድ ሰው አሚር እንዲያደርጉ ነብዩ عليه الصلاة والسلام ነግረዋል። ለምንድን ነው وهذا الأمير ይሄ አሚር ታዲያ الذي يؤمرونه አሚር የሚያደርጉት ሰው تجب طاعته እሱን መታዘዝ ግዴታ ነው። فيما يتعلق بأحكام السفر ነው ግን ከሰፈሩ ጉዳይ ጋር ተያያዥ በሆነ ጉዳይ ብቻ ነው። የግሉን ጉዳይ ሊያዛቸው አይችልም። ለምን لأنهم جعلوه أميرا አሚር አድርገውት የለ አሚርን የታዘዘ ረሱልን ታዟል። ረሱልን عليه الصلاة والسلام የታዘዘ ደግሞ አላህን ታዟል።
ግልጽ ነው። አሚር ማለት ይሄ ነው ያለው በዚህ ጉዳይ ነው። አንደኛው በሰፈር ማለት ነው። فإذا تأمر አሚር ከሆነ على قومه በህዝቦቹ ጋር በህዝቦቹ في سفر አንድ መንገድ ላይ وقال እንዲህ ቢላቸው يا فلان አንተ እከሌ ሆይ قم أصلح كذا ይሄን አስተካክል ካለ وهو يتعلق بالسفر ከመንገዱ ጋር የተያያዘ ጉዳይ ከሆነ ያዘዘው ነገር وجب عليه أن يطيعه ግድ ነው እሱን መታዘዝ ማለት ነው። وإلا فلا فائدة في الإمرة ታዲያ ምን ፋይዳ አለው በአሚርነቱ? فلا فائدة في الإمرة በአሚርነቱ ፋይዳ የለውም። أما لو قال الأمير لأحد رفقائه ለአንዱ ጓደኛው እንዲህ ቢለውስ ግን አሚሩ يا فلان قدم لي نعلي እከሌ ሂድና እስኪ ጫማዬን አምጣልኝ ቢለው አሚሩ ማለት ነው فلا يلزمه أن يطيعه ሊታዘዙ አይፈቀድለትም ማለት ግዴታው አይደለም። ይችላል መኻደም ይችላል አንድ እርስ በራስ ግን እንደ ዋጅብ ግን አይወሰድበትም። ለምን ይሄ የሰፈሩ ጉዳይ ሳይሆን የግሉ ጉዳይ ነው። አንዳንዶቹ ድንበር ያልፋሉ። ለኹሩጅ ለምናምን ወጥተው ሰውየው ሻወር እንኳን ምንድነው ጀናባ ሆኖ ለመታጠብ አሚሩን ማስፈቀድ አለበት። እንዴት አላህ Subhanahu Wa Ta'ala እኮ አትታጠብ ቢለው አላህ Subhanahu Wa Ta'ala ጁኑብ ከሆናችሁ ታጠቡ ብሏል። ሳትታጠቡ እንዳትቀርቡ ሰላትን ተብለናል። ሰውየው አትታጠብ ቢለው ምን የሚፈጠር? ስለዚህ አሚሩን በዚህ ጉዳይ ላይ ማስፈቀድ አላህ Subhanahu Wa Ta'ala የፈቀደው ጉዳይ ስለሆነ ጥያቄ የለውም። ይሄ ጥያቄ የሚያስነሳ የለም። ሌላ አማራጭ የለውም። አረ ሊፈቅድልን ነው ሊከለክልን። ስለዚህ ምንድነው የምናደርገው? ምናልባት የት ሄደ ብሎ እንዳይጠረጥር ከሆነ ሀጃ አለኝ የግሌ ብሎ እንኳን ቢወጣ ይችላል። የግል ሀጃ አለኝ ሚስጥር ሊያደርግ ይችላል። አንድ ሰው የራሱ ሚስጥር ይኖረዋል። ያን ሚስጥሩን መናገር ካልፈለገ አላህ فلا تجسسوا ولا تجسسوا ብሏል። አትፈላፈሉ ብሏል። መናገር አይፈልግስ ሄዶ ይታጠባል። ስለዚህ አሁንም በዚህ ጉዳይ ጫማዬን አምጣልኝ لأنهم جعلوه أميرا አሚር ያደረጉት فيما يتعلق بأمور السفر ብቻ ነው። ከመንገድ ጋር በተያያዘ ጉዳይ ብቻና ብቻ በግሉ ጉዳይ ሊያስፈቅደው አይችልም። ግልጽ ነው አይደል? ባለቤቴ ጋር ልደውል ነበር፣ እንዴት ነው? አትደውል። ከሰፈሩ ጋር አይገናኝም። ይሄ እሱ ከቤቱ ከሚስቱ ጋር የሚገናኘው ስለዚህ አይሆንም ነው። وهذا لا يتعلق بأمور السفر ከሰፈር ጋር እያዘ ولو قال لأحدهم ለአንደኛቸው يا فلان جهز لنا الغداء እሺ ምሳ አዘጋጅ እራት አዘጋጅ ብሎ ግን ቢጠራው አንደኛውን فإنه يلزمه ይሄኔ ግድ ይላል ከመንገዱ ጋር ስለሚያያዝ ማለት ነው። ولو قال ግን الآن ننزل هذا في هذا المكان አሁን እዚህ ላይ መቆም አለብን፣ አሁን እንረፍ፣ እንተኛ፣ እንስገድ ካለ ግን እስከ حتى يبرد الوقت ወቅቱ እስኪቀዘቅዝ ድረስ فإنه يلزمهم እነሱ መታዘዝ ግድ ይላቸዋል ከመንገዱ ጋር ይያያዛል። وهكذا በዚህ ይቀጥላል ማለት ነው። وعليه فلا بد للإمامة لأئمة الإسلام إسلامية እስላማዊ ለሆኑ መሪዎች ግድ ይላል አይደለም። فلا بد የግድ ነው لأمة الإسلامية ለኢስላማዊ ማህበረሰብ ግድ ይለዋል። من إمام ኢማም ያስፈልገዋል። والله الموفق አላህ ለሐቅ ገጣሚው እሱ ነው። አላህ ለሚወደው ለመልካም ነገር ሁሉ አላህ ይግጠመን ማለት ነው። በተንቢሃት ጉዳይ ሰው ባለፈው ትላንትና ቀርቶ ነበረ ነው። ተንቢሃት ትላንትና ኡስታዙ በአጋጣሚ ሌላ ዳዕዋ ነበረበትና ነው። ከዚህ በጣም አሳሳቢ ነበር። የኔ ፕሮግራም ነበረ። እኔ ሁለት ቦታ ሲሆንብኝ ያን ፕሮግራም እንደምንም ቢሸፈንና የአረብ ሰፈሩ ቢነገር የሚል ሐሳብ ተነጋግረን ነው ይሄደውና በሚቀጥለው ቀን ይቀጥላል ኢንሻአላህ። የፈጅሩ ቂራት ነገ ጠዋት ላይ ያለው የለም፣ ነገ እንዳትመጡ ተማሪዎች፣ እሱ ጠዋት የለም። በተንቢያት ፕሮግራም ሰው እያነሰ ስለሆነ ትንሽ ብትለን በተንቢያት ፕሮግራም ብቻ ሳይሆን በሁሉም ፕሮግራም በተቻላችሁ መጠን ወደ ቂራት ኑ፣ ቂራት አትተው። በተቻላችሁ መጠን ቅድም ብለናል፣ መሰልቸት የለብንም። ተንቢያት ላይ ያለው አህካም እዚህ ጋር የምንቀራው ተንቢያት ውስጥ የለም። ምን እኛ ተንቢያት ውስጥ ያለውን እዚህ አናገኘውም። ተንቢያት አህካም ነው፣ በሴቶች ጉዳይ አስፈላጊ ነው ለሁላችንም እና በተቻለ መጠን ቂራቱ ላይ ተሳታፊ ሁኑ። አሰላቱ።